መጽሐፍ ቅዱሳችንን መዝሙር 46 ላይ ያለውን ቃል እናወጣለን። በጌታ በኢየሱስ ስም አነበዋለሁ። አምላካችን መጠጊያችን ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውሃዎች ቢጮሁ ቢናወጡ፣ ተራሮች ከኃይሉ የተነሳ ቢደቁ፣ የወንዞች ፈሳሽ የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታት ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ደግሜ ያነበዋለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። እስቲ ከኔ ጋር አውጁት። የሰራዊት ጌታ ከኔ ጋር ነው፣ የያዕቆብ አምላክ መጠጊያዬ ነው። ይህ personal confession፣ አሁን personal ራሳችሁ ላይ ነው የምታውጁት፣ በህይወታችሁ ነው የምታውጁት። እንደዚህ በሉ፣ የሰራዊት አምላክ እግዚአብሔር ከኔ ጋር ነው በሉት። የሰራዊት አምላክ እግዚአብሔር ከኔ ጋር ነው በሉ። የያዕቆብ አምላክ መጠጊያዬ ነው በሉ። አልፈራም። ድገሙና አውጁት። የመጨረሻ የማካፍላችሁ ቃል አንፈራም በሚል ነው። በቀኝ በግራ ላለ ለሁለት ሰው አልፈራም በሉት። አማኝ በእምነት እንጂ በፍርሃት አይመላለስም። መጽሐፍ እንደዚህ ይላል፣ ጻድቅ እንደ አንበሳ በእምነቱ በሕይወት፣ ኃጢአተኛን ግን ገና ሳያሳዱት ይሸሻል ይላል። በኃጢአተኛ ልብ ውስጥ በጣም የምታገኙት ነገር ዋናው ነገር ፍርሃት ነው። ሰው ኃጢአት ሲሰራ ለዚህ ነው ፍርሃት ፍርሃት የሚለው። ኃጢአት በራሱ ፍርሃትን የመሳብ አቅም አለው። ጻድቅ ግን አምላኬ ከኔ ጋር አለ የሚል ግን ሳይፈራ በእምነት የሚኖር ነው። እስቲ የመጨረሻ አልፈራም በሉ። በሽታን፣ ጨለማን፣ ሟርተኛውን፣ ደብተራውን፣ የዲያብሎስን ስራ፣ የጨለማን ኃይል፣ ዓለምን፣ ሞትን፣ እርግማንን። ሃሌሉያ! ዳዊት መዝሙር 23 ላይ ሲናገር እንደዚህ አለ፣ በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም። በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና፣ ከኔ ጋር አውጁት እስቲ። በሞት ጥላ መካከል እንኳን ብሄድ በሉት፣ እርሱ ከኔ ጋር ነውና አልፈራም። አዎ በዚህ ያለን ሞትን ሳይሆን እግዚአብሔርን ምንፈራ፣ ዲያብሎስን ሳይሆን አምላካችንን ምንፈራ ህዝቦች ነን። አሜን። ህዝቦች ነን። አሜን። ክብር ለማን ይሁን? በዚህ ቦታ ላይ የማንን መዝሙር ነው የምናገኘው? በመዝሙረ ዳዊት ላይ መጽሐፍ ምዕራፍ 46 ላይ የቆሬ ልጆችን መዝሙር ነው የምናገኘው። እነዚህ የቆሬ ልጆች ከሌዊ ወገን የሆኑ አንድ ከሌዊ ልጆች መካከል ያሉ ቤተሰቦች ናቸው የቆሬ ልጆች የሚባሉ። ስለዚህ እነዚህ ሰዎች ይዘምራሉ፣ ሌዋዊ ዘማሪዎች ናቸው። በዚህ ቦታ ላይ ሲዘምሩ ቃሉን ስታነቡ አምላካችን አለ መጠጊያችን ኃይላችን ነው አለ። ባገኘን ታላቅ መከራ ረዳታችን። ታላቅ መከራም ይባላል። አንዳንድ በሰው ህይወት ላይ በቃ የሰውን ህይወት ለማጥፋት የሚነሳ ለመዋጥ የሚነሳ ጠላት ያለውንና የሌለውን ኃይል ሰብስቦ የሚነሳበት ሁኔታና መከራ አለ። እነዚህ ሰዎች ባገኘን ታላቅ መከራ እንኳን ረዳታችን ነው አሉ። አምላካችን ምንድን ነው አሉ? መጠጊያችን ነው አሉ። አምላካችን ምንድን ነው አሉ? ኃይላችን ነው። እግዚአብሔር መጠጊያችን ነው። እግዚአብሔር ኃይላችን ነው። ባገኘን ታላቅ መከራ እንኳን እርሱ ረዳታችን ነው። መከራ ውስጥ ስንገባ ታላቅ መከራ ሊውጠን ሲነሳ የሚረዳን ምንታመነው ማንን ነው አሉ? እግዚአብሔርን ነው አሉ።
ሃሌሉያ። እስቲ ከመከራ የሚያወጣኝ፣ መከራውን እንዳሸንፍ የሚያደርገኝ እርሱ ነው የሚል ሰው ጮሆ አሜን ይበል። መከራ በሕይወቴ ቢመጣ እንኳን የሚረዳኝ እግዚአብሔር ነው የሚል ሰው አሜን ይበል። ሃሌሉያ። መጽሐፍ ሌላ ስፍራ ላይ ሲናገር በመከራ ቀን ጥራኝ እረዳህማለሁ ይላል። ብዙ ጊዜ ወዳጆች፣ በምድር ላይ ያሉን ወዳጆች፣ ጓደኞቻችን፣ ዘመዶቻችን በመከራ ቀን እኛ አጠገብ መገኘት አይፈልጉም። የሚፈልጉ እንዳሉ ሆነው በመከራ ቀን ሁል ጊዜ ሳይሰለች ሁል ጊዜ ከኛ ጋር ሆኖ ሊያበረታን፣ ከመከራው ሊያወጣን የታመነ፣ ሁል ጊዜ ደግሞ የሚወድ፣ አብሮን ሊሆን ፍቃደኛ የሆነ የናዝሬቱ ኢየሱስ ብቻ ነው። ማንም ሰው በመከራ ቀን ጥራኝ አይልህም። በሰርግ ቀን ጥራኝ ወይ በሰርግሽ ቀን ጥሪኝ ነው የሚልሽ። የሆነ ስትመረቂ ወይ የሆነ ጥሩ ብር ሲኖር ነው ሰው መምጣት የሚፈልገው። እግዚአብሔር ግን በመከራ ቀን ጥራኝ ይልሃል። አሜን፣ አሜን፣ አሜን። ዛሬ አያለው ከመከራ የሚወጡ ሰዎች አሉ። መከራ በቃ የሚባልላቸው ሰዎች አሉ። እስቲ የቅርብ ረዳቴ እግዚአብሔር ነው የሚል ሰው ጮሆ አሜን ይበል። ሃሌሉያ። ባገኘን ታላቅ መከራ ረዳታችን ማን ነው አሉ? እግዚአብሔር ነው አሉ። አንዳንድ ጊዜ በዚህ ምድር በምንኖርበት ሰዓት ላይ ኢየሱስም ብለዋል፣ በዓለም ሳላችሁ መከራ አለባችሁ አለ። እንደዚህ አይነት ታላቅ መከራ በሚነሳበት ሰዓት ላይ ከዛ መከራ የሚያወጣ የናዝሬቱ ኢየሱስ ብቻ ነው። አብሮን ያለ ጌታ ብቻ ነው። እንዳንፈራም የሚያደርገን፣ እንድንጸናም የሚያደርገን እርሱ ነው። ዛሬ ብዙ ሰዎች በጣም ብዙ ሰልፍ ውስጥ የገባችሁ፣ በብዙ መከራ ውስጥ ያላችሁ ሰዎች አላችሁ። አንድ ነገር እመኑ። ዛሬ እግዚአብሔር አምላክ ረዳታችሁ ነውና ያንን መከራ አትፍሩት። ከመከራ ያወጣችኋል። ከመከራ ያወጣችኋል። እስቲ ጩሁና ያወጣኛል በሉ። ድገሙና አውጁ። እግዚአብሔር ምኔ ነው አሉ? መጠጊያዬ ነው። እግዚአብሔር ምኔ ነው አሉ? ኃይሌ ነው አሉ። ባገኘን ታላቅ መከራ ረዳታችን ነው። ከዛ ቁጥር 2 ላይ የተናገሩት ቃል ይገርማል። ስለዚህ ምድር ብትነዋወጥ አሉ፣ ተራሮች ተነቅለው ወደ ባህር ልብ ቢወሰዱ፣ እኛ ግን አንፈራም አሉ። ውታካ ፓራዲያካያስ። ሰው የቆመበት መሬት እየተናወጠ እንዴት አይፈራም? ሰው የቆመበት መሬት እየተንቀጠቀጠ እንዴት አይፈራም? እግዚአብሔርን የታመነ ሰው ግን አይፈራም። ከቆመበት መሬት በላይ የደገፈውን ቃል ያምናል። ያቆመውን ጌታ ያምናል። Watch፣ አንዳንድ ሰው አልገባው። ይኸውላችሁ ምን አሉ መሰላችሁ? ተራሮች ወደ ባህር ልብ ቢወሰዱ አሉ፣ የቆምንበት መሬት እንኳን ቢንቀጠቀጥ ቢሰነጣጠቅ፣ እኛ ግን ምን አንልም አሉ፣ አንፈራም። ቃል በቃል አንብበው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ ምን አንልም፣ ምን አንልም። ልስማችሁ፣ ልስማችሁ፣ ምን አንልም፣ ምን አንልም። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትናወጥ፣ ተራሮች ተነቅለው ወደ ባህር ቢተከሉ፣ ለምንድን ነው የቆማችሁበት ምድር እየተናወጠ፣ ተራሮች እየተነቀሉ ወደ ባህር ልብ እየተወሰዱ፣ ከባድ ወጀብና መከራ እያለፈ ለምንድን ነው ማትፈሩት ቢባሉ፣ እነዚህ ሰዎች ከቆሙበት መሬት በላይ የአምላካቸውን ቃል፣ የአምላካቸውን አብሮነት ያምናሉ። ሃሌሉያ! አማኝ የቆመው መሬት ላይ አይደለም። ከቆመበት መሬት በላይ የሚያቆም ጌታ ከሱ ጋር ስላለ ነው የቆመው። የሚያበረታ ጌታ ስላለ ነው የቆመው። የሚያሻግር ጌታ ስላለ ነው የተሻገረው። ይኸውላችሁ ከትላንትና አልፋችሁ ወደ ዛሬ ስትመጡ፣ ከትላንት ምሽት ወደ ዛሬ ቀን ስትመጡ፣ ከዛሬ ቀን ወደሚቀጥለው ቀን ስንሻገር እንዲሁ ስለነጋ ስለጨለማ አይደለም፣ እግዚአብሔር ከኛ ጋር ስላለ ነው። አሜን፣ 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 አሜን። እስቲ እግዚአብሔር ከኔ ጋር ስላለ ነው በሉ። ለዚህ ነው ዳዊት እግዚአብሔር ከኔ ጋር ባይሆን ኖሮ አለ፣ እስራኤል እንዲህ ይበል፣ ጠላቶች በእኔ ላይ በተነሱ ጊዜ ሕያው ሳለሁ በዋጡኝ ነበር አለ። አዎ፣ ብዙዎቻችን እዚህ ያለን ሰዎች እግዚአብሔር ከኛ ጋር ባይሆን ኖሮ ዛሬን አይደለም ትላንትን አናይም። ትላንትን አይደለም ባለፈው ዓመትን አናይም። ወይኔ እንደኔ እግዚአብሔር ምሕረት የበዛለት እግዚአብሔር የደገፈው ሰው ቢኖር ዝም ብሎ አይሰማኝም። እኔ አሁን እየተናገርኩ ያለሁት በራሳቸው አቅም ለቆሙ ሰዎች አይደለም፣ በራሳቸው አቅም ለተሻገሩ አይደለም። እጁ አሻግሮኛል ለሚሉ፣ እጁ እዚህ ያደርሶኛል፣ እጁ ከልሎኛል ለሚሉ፣ ሃሌሉያ ኡታላማረ ቬኔኮቶሲያ። ስለዚህ ዛሬ ያለውን መከራ አንፈራም። ዛሬ ያለውን የሞት ድምፅ አንፈራም። ዛሬ ያለውን በሽታ አንፈራም። አንድ ሰው እኔን join ያደርግና አልፈራም ይበል። ሄይ ሄይ ሄይ፣ ተናገሩት፣ ተናገሩት። የመጨረሻ ያው ሰው እብድ ሊላችሁ ይችላል። እንዴት ምድር እየተናወጠ አልፈራም ትላለህ ሊል ይችላል። ነገር ግን ከምድር በላይ እሱን አምነዋለሁ። እየሆነ ካለው ሁኔታ በላይ እሱን አምነዋለሁ። እየተደረገ ካለ ከጠላት ስራ በላይ እሱን አምነዋለሁ። ከበሽታው በላይ አምነዋለሁ። ከጨለማው በላይ አምነዋለሁ። ከሞት በላይ አምነዋለሁ። በአካል ከመጣው evidence በላይ እሱን አምነዋለሁ። እስቲ ጌታን አምነዋለሁ በሉ። ድገሙ እስቲ። የመጨረሻ ጌታ ካለ ካንተ ጋር ትሞታለህ የሚል ድምፅ ቢመጣ ድምፁን ሳይሆን person ኡን ጌታን ታምነዋል። አሜን አትሉ? እሱ ባይኖር እውነት ነው። ምድር ሲናወጥ መጀመሪያ መፍራት ያለባቸው አማኞች ናቸው። መከራ ኃይለኛ ፈሳሽ ሲነሳ መጀመሪያ መደንገጥ ያለባቸው አማኞች ናቸው። ለምን መሰላችሁ? የምድሩን system ወይንም የክርስቶስ ተቃዋሚን መንፈስ ስላልተከተሉ እግዚአብሔር በሌለበት ጎዳና እሱ አጠገባቸው ሳይሆን ከተጓዙ መጀመሪያ ጠላት ማጥፋት የሚፈልገው አማኞችን ነው። መጣል የሚፈልገው አማኞችን ነው። ስለዚህ እውነትም ሊፈሩ ይገባል እሱ ባይኖር። ኢየሱስ አንድ ወቅት ላይ ታንኳ ውስጥ ሆኖ ከደቀ መዛሙርቱ ጋር ወደ ማዶ እየተሻገረ እሱ ተኝቷል። ኃይለኛ ወጀብ ተነሳ። እንግዲህ ከሐዋርያቶቹ መሃል አራቱ እዛው ባህር አጠገብ ያደጉ ናቸው። ብዙ የህይወት ዘመናቸውን ያሳለፉት አሳ እየሸጡ ባህር ዳር ላይ ነው ያሳለፉት። ስለዚህ በራሳቸው ብዙ ሞከሩ። የሆነ ነገር ሲነሳ የሚያመልጡበትን መንገድ ያውቃሉ፣ ይሞክራሉ፣ የተለያየ አይነትን ነገር ያደርጋሉ። ስለዚህ ከራሳቸው አቅም በላይ ሲሆን ፈሩ፣ ተናወጡ። ኢየሱስ አብሯቸው እኮ አለ። እሱ ባይኖር እውነትም መፍራት፣ መደንገጥ፣ ደረት መድቃት አለባቸው። እሱ እያለ ግን የማዕበሉ ጌታ እሱ ስለሆነ፣ የነፋሱ ጌታ እሱ ስለሆነ፣ የወጀቡ ጌታ እሱ ስለሆነ፣ ሃሌሉያ። አዎ አማኝ ቢኖር አንዱ እግሩን ይዞ፣ አንዱ እጁን ይዞ፣ አንዱ ጨርቁን ይዞ በቃ እሱ ስር መተኛት ነው። እሱ እያለ መጥፋት አለ? ወደ ውሃ ብትጣል እንኳን ከሱ ጋር ውሃው እሺ ብሎ አያሰጥምህም። አዎ የያዝከው ንጉሥ ስለሆነ ውሃው የተፈጠረበትን አምላክ ስለሆነ ውሃው ራሱ ይተፋሃል። ስለዚህ ስንጠፋ አይገድህምን ብለው ቀሰቀሱት። ተነሳና ውሃውን የፈጠረ እሱ ነው። ወጀብን የፈጠረ እሱ ነው። ሁሉን የፈጠረ እሱ ነው። ተነሳና ምን አለው? ገሰጸው። ኦ ማካባራ ዲያሎ ታካያስ፣ እስቲ ገሰጸው በሉ። ሃሌሉያ። ከእናንተ ጋር ባለው ጌታ አሁን ስሙን እንጠራለን። የትኛውን መከራ አሁን ተገሰጸ። የትኛውን ወጀብ ተገሰጸ። የትኛውን ሞት ተገሰጸ። ተገሰጸ በኢየሱስ ስም። ያው እሱ ሲገስጽ ደግሞ እያወራ የነበረ ዝም ይላል። እያጋሳ የነበረ አንበሳ አፉን ይቆልፋል። ሊውጥ የተነሳ እግሩ ሽባ ይሆናል። ሊገድል የተነሳ ራሱ ይወድቃል። ሃሌሉያ! እስቲ የያዕቆብ አምላክ መጠጊያዬ ነው በሉ። የሰራዊት አምላክ እግዚአብሔር ከኔ ጋር ነው በሉ። አንድ ሰው ጮሆ አልፈራም ይበል። ድገሙት፣ አልፈራም። ሞትን፣ በሽታን፣ ጨለማን፣ ሉሲፈርን፣ ዓለምን ይሄ አልፈራም። ኡታካ ፓራዲያካያስ። ዳዊትን አማኝ በዚህ መረዳት ውስጥ ካልሆነ በስተቀር ዳዊት ጓደኛው ቢሆን በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም ሲል ይህ ሰውዬ ያመዋል እንዴ ልትሉ ትችላላችሁ። መልሱን ሲናገር እንደዚህ አለ፣ አንተ ከኔ ጋር ነህና ክፉን አልፈራም። ኦ፣ እዚህ ያላችሁ እኮ ከዳዊት በብዙ ትበልጣላችሁ። ለምን መሰላችሁ? መንፈስ ቅዱስ በውስጣችሁ አለ። ከዳዊት ጋር አብሮት ነበር እንጂ በውስጡ አልነበረ። ከእናንተ ጋር ግን ሰማይ፣ መለኮት፣ መንፈስ ቅዱስ፣ ጌታ ኢየሱስ በውስጣችሁ አለ። ክፉን አልፈራም በሉ። ዲያብሎስን አልፈራም፣ ጨለማን አልፈራም፣ ሞትን አልፈራም። ሃሌሉያ። ነገ ምን ይሆናል ብለህ አትፍራ። ነገን ነገ እንዲመጣ የሚያደርገው ጌታ ካንተ ጋር እያለ ስለ ነገ አትፍራ። አንዳንድ ሰው ስለ ነገ ይፈራል። ነገን እንኳን እንዲመጣ የሚያደርገው፣ ነገን እንኳን ነገ እንዲሆን የሚያደርገው እሱ ነው። አሁን ዛሬ ይብቃ ቢል ዛሬ ይበቃል። ነገ ይቀጥል ካለ ደግሞ ነገ ይቀጥላል። ነገን የሚያመጣው ጌታ ራሱ እያለ ካንተ ጋር ስለ ነገ አትፍራ። ስለ ነገ አትፍሪ። እስቲ አልፈራም በሉ። ጌታን የያዘ እንዴት ይፈራል? ጌታን የያዘ እንዴት ይፈራል? አጠገባችሁ ያለውን ሰው ነካ አድርጉትና ጌታን ይዘህ እንዴት ትፈራለህ? ቃሉ እንደዚህ ይላል ማቴዎስ 28 ቁጥር 20 ላይ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሁል ጊዜ እሆናለሁ አለ ኢየሱስ። እሆናለሁ አለ ኢየሱስ። እስከ ዓለም ፍጻሜ ከእናንተ ጋር እያለ እንዴት ትፈራላችሁ? ይኸውላችሁ በሽታ እንኳን ቢገባ ቤታችሁ በሽታው ነው መፍራት ያለበት። የተሳሳተ ቦታ መጣው ብሎ መቅሰፍቱ ነው መፍራት ያለበት። ያው ድንገት ገብቶ እንዴ ንጉሥ ያለበት ቤት መጣው ወዲያው። ሃሌሉያ! አምላካችን መጠጊያችን ኃይላችን። እስቲ አምላኬ መጠጊያዬ ነው በሉ። አምላኬ ኃይሌ ነው በሉ። አምላካችሁ ኃይላችሁ ሲሆን የትኛው ኃይለኛ የሚባለው በምድር ይሁን በሰማይ ከምድር በታች ያለ የትኛው ኃይለኛ የሚባለው ነገር ሊያሸንፋችሁ ይችላል? በራሳችሁ ኃይል ሳይሆን በሱ ኃይል እየተራመዳችሁ። ጳውሎስ ለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። እኔን ከክርስቶስ ኃይል ውጪ ብታደርጉኝ ደካማ ነኝ፣ ምንም አልችልም እያለ ነው። ከክርስቶስ ኃይል ጋር ስሆን ግን የክርስቶስ ኃይል በእኔ ውስጥ ስላለ ሁሉን ምን እላለሁ? ሁሉን ምን እላለሁ? በሽታን ማባረር፣ ጨለማን መገሰጽ፣ ባህሩን መገሰጽ፣ ወጀቡን መገሰጽ እችላለሁ በሉ። By the way አንድ ሰው 100 ቀን ጸልዮ ከሚወጣው በላይ ቃሉን ሲያምን የሚገለጠው ኃይል አንድ አይደለም። አንድ ሰው 100 ቀን ጸልዮ ይህንን ቃል ካላመነ፣ ክርስቶስ በእኔ ውስጥ፣ የአዲስ ኪዳን ዋናው መሰረት ገላትያ 2 ላይ እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ አለ። ከእንግዲህ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ያው። አንድ ሰው 100 ቀን እንዳልኳችሁ ልጨርስላችሁ፣ 100 ቀን ሙሉ ተንበርክኮ ጸልዮ ጸልዮ ግን ክርስቶስ በሱ ውስጥ እንዳለ በሱ ውስጥ ባለው ኃይል የጨለማን ስራ እንደሚያፈርስ ያንን እውቀት ካላመነ በስተቀር 100 ቀን ጸልዮ ስለወጣ አንድ አጋንንት ማስወጣት አይችልም። ከኔ ጋር ናችሁ? 100 ቀን የጸለዩ አይደሉም ያመኑት እነዚህ ምልክቶች ይከተሏቸዋል ይላል። ብዙ ሰው የእምነት ችግር እንጂ የጸሎት ችግር የለም ብዙዎች ላይ። ያመነ ግን ልክ ቃሉን ባየ ሰዓት ላይ ቃሉ ለእኔ ነው የተጻፈው ብሎ የሚያምን ሰው ይወጣል። አደን ማደን የተማረ ሰው ልክ ማደኑን ተምሮ ሲጨርስ ይወጣል። ማደን ነው የሚጀምረው። አንድሽ ቤት ውስጥ ቁጭ ብሎ ወረቀትና እስክሪብቶ ይዞ principle አይደለም የሚያወጣው። ወጥቶ ምን ይላል? ያድናል። ቃሉን ያመነም ሰው ማንም በልቡ ሳይጠራጠር ይህን ተራራ፣ ማንም ይላል፣ ማንም ማለት ሁሉ በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተተከል ቢል ይሆንለታል ሲል ያንን ያመነ ሰው ተራራ ነው የሚፈልገው። ወጥቶ ወደ ቀኝ ወደ ግራ ተራራ ይፈልጋል። ተራራው ጋር ሄዶ ተንበርክኮ ጌታ ሆይ እባክህን ይህን ተራራ አይደለም የሚለው፣ ማንም በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተተከል። ተራራውን አናግረው ነው የሚለው ቃሉ። ይሄድና ተራራውን ማናገር ይጀምራል። አንድ አማኝ ካለ ጮሆ አሜን ይበል። አንዳንዶች ለቤታችሁ ጉዳይ ለማጸለይ መጣችሁ፣ ሰው ታሞ ለማጸለይ መጣችሁ። ከዚህ ስትሄዱ ይህ ቃል መገለጥ በውስጣችሁ ገብቶ ትሄዳላችሁ። ራሳችሁ ሄዳችሁ ያንን በሽታ ላይ ቃል ታወጣላችሁ። ይነቀላል ያ በሽታ፣ ይሰበራል ያ ቀንበር፣ ይገፈፋል ያ ጨለማ። አምናለሁ አልፈራም በሉ። ይሄን ልንገራችሁ፣ ፍርሃትን ከዲያብሎስ በላይ ልትቃወሙት ይገባል በሕይወታችሁ ውስጥ። ፍርሃት season አለው። ማንንም ሰው attack ለማድረግ ይመጣል፣ እንደ ንፋስ ይመጣል። የሰማው ፍርሃቱን ያዳመጠ፣ ፍርሃቱን የሚሰማ ሰው፣ ፍርሃቱ ላይ ትኩረት የሚያደርግ ሰው ፍርሃቱ ይወርሰዋል፣ ውስጡን ሁሉ ይወርሰዋል። የሚያየው ሁኔታ ላይ ትኩረት ሲያደርግ፣ እግዚአብሔር ከተናገረው በላይ የሚሆነው ሁኔታ ላይ ትኩረት ሲያደርግ ያ ፍርሃት ይቆጣጠረዋል። ለአብርሃም እንዲህ ብሎታል እግዚአብሔር፣ ዘርህን እጅግ አበዛለሁ፣ እንደ አሸዋ አበዛለሁ፣ እንደ ሰማይ ከዋክብት አበዛለሁ ብሎታል። አንድ ቀን ግን ቤቱን እየቃኘ እያለ ኤሌዘርን ሲመለከት፣ ቤት ውስጥ ያለውን ጉድለት ሲመለከት እንዲህ አለ፣ የኤሌዘር ልጅ ምን ይለኛል አለ፣ ይወርሰኛል አለ። እግዚአብሔር ከተናገረው ቃል በላይ እዛ ያለው ነገር ላይ ትኩረት አደረገ። እዛ ያለው ነገር ላይ ትኩረት አደረገና immediately በዛን ሰዓት ላይ ምን አደረገ? ፍርሃት ወደ ውስጡ ገባና ሊወርሰኝ ነው ጠፋው አለ ጌታን። እግዚአብሔር ግን እንደዚህ ያለው ከጉልበት የሚወጣው እንጂ እርሱ አይወርስህም አለ። አንድ አማኝ ካለ ጮሆ አሜን ይበል። ድገሙ፣ ጩሁና አሜን በሉ። የመጨረሻ እስቲ አምናለሁ በሉ። አልፈራም፣ አምናለሁ፣ አልፈራም፣ አምናለሁ። ሃሌሉያ። እስቲ አንድ ሰው ክብር፣ እልልታ፣ ጭብጨባ ያምጣ ለኢየሱስ። ዛሬ ምን አይነት ሰዎች እንደሚነሱ አላቅም። ሁለት ሰው፣ ሶስት ሰው ከኔ ጋር ጌታ አለ፣ በውስጤ ጌታ አለ፣ ያዕቆብ አምላክ መጠጊያዬ ነው ብለው ተራራውን ሜዳ የሚያደርጉ ሰዎች ይነሳሉ። ለብቻቸው ገብተው ከተማን የሚወርሱ ይነሳሉ። ሃሌሉያ። ስሙኝ፣ አባቶች አንድ ከተማ ብቻቸውን ገብተው ከተማው እንዲንቀጠቀጥ ከተማውን እንዲወርሱ ያደረጋቸው ምንድን ነው መሰላችሁ? ከተማው ጋር ካለው ሕዝብ፣ ከተማው ጋር ካለው ጨለማ፣ ከተማው ጋር ካለ ጠንቋይ በላይ ከነርሱ ጋር ያለው ኃይል፣ ከነሱ ጋር ያለው የያዕቆብ አምላክ፣ የያዕቆብ መጠጊያ፣ የሰራዊት አምላክ እግዚአብሔር፣ ትላንትና ባህሩን የከፈለ፣ ትላንትና ፀሐይን ያቆመ፣ ትላንት ከደረቅ ድንጋይ ውስጥ ምንጭን ያፈለቀ፣ ሃሌሉያ። ኡሻላባካታሊያ ቦራ ባካያስ። እስቲ አንድ ሰው እንደዚህ እንዲል ፈልጋለሁ። አምናለሁ አልፈራም ይበል። ድገሙ። የመጨረሻ ይኸውላችሁ፣ እምነት ሁል ጊዜ ክርስቶስ ላይ ትኩረት ያደርጋል። እምነት ሁል ጊዜ ህይወት ላይ ትኩረት ያደርጋል። እምነት ከፍታ ላይ ትኩረት ያደርጋል። እምነት መሻገር ላይ ትኩረት ያደርጋል። እምነት ክርስቶስ ላይ፣ ህይወት ላይ፣ መሻገር ላይ ትኩረት ሲያደርግ፣ ፍርሃት ደግሞ ሁል ጊዜ ሞት ላይ፣ ጨለማ ላይ፣ እንደዚህ ሆናለሁ፣ እንደዚህ ይገባለሁ፣ እንደዚህ ይወጣለሁ። ለምሳሌ አንድ ሰው ሲፈራ፣ በሽታውን ሲፈራ፣ በሽታው ይገለኛል፣ ሞታለሁ፣ ወይኔ እንደዚህ ይሆናለሁ ይላል። እምነት ደግሞ በልቡ ሲሆን፣ ክርስቶስን ሲያምን፣ በሽታው እያለ እሻገራለሁ፣ ወጣለሁ፣ ማንም አያስቆመኝም፣ ማንም ባልሄደበት ጎዳና ሄዳለሁ። አበዳሪ እንጂ ተበዳሪ አልሆነም፣ ራስ እንጂ ጅራት አልሆነም። የክርስቶስን ወንጌል ይዤ በምድር ላይ እገለጣለሁ። ጉድ ፈላባት እቺ ምድር ይላል። ይኸውላችሁ በጣም ያሳዝኑኛል። አንዳንድ ሰዎች ፍርሃት ውስጥ ሆነው ብዙ የሚያስተዳድሩት ቤተሰብ እያለ ወይኔ ቤተሰቤ ላይ ጉድ ፈላበት፣ እኔ ሞትኩ ማለት ልጆቼን ማን ያበላል፣ ምን ሆናለሁ ብሎ ይፈራሉ። አማኝ ግን ምን አይነት ነገር እንደሚናገር ታውቃላችሁ? ለቤተሰቤ ብቻ አይደለም ለትውልድ ነው የምተርፈው ይላል።
አምናለሁ፣ ክርስቶስን አምናለሁ። አሁን ያለሁበትን ሁኔታ አላምንም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ወጣለሁ ይላል። አታካዳላ ቦራ ባካያስ። የመጨረሻዬን ብያችሁ ልጨርስ። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ለምን? አምላካችን መጠጊያችን፣ ኃይላችን፣ ባገኘን ታላቅ መከራ ረዳታችን። በመከራ ውስጥ ያላችሁ የቅርብ ረዳት አላችሁ። የቅርብ ረዳት አላችሁ። ነፍሱን በቀራንዮ መስቀል ላይ ለእናንተ የሰጠ፣ ደሙን ያፈሰሰ፣ የሞተ፣ በሦስተኛው ቀን ከሙታን የተነሳ፣ ያለ የነበረ፣ ለዘላለም የሚኖር ሕያው የሆነ ጌታ፣ የነገስታት ንጉሥ፣ የጌቶች ጌታ ኢየሱስ አላችሁ። በሉት እስቲ በሉት በሉት፣ ኢየሱስ የቅርብ ረዳቴ ነው በሉ። ኢየሱስ ረዳቴ ነው በሉ። በመከራ ጊዜ ከኔ ጋር ነው። ከመከራም ያወጣኝ እሱ ነው። እዚህ ያደረሰኝ እሱ ነው። ያሻገረኝ እሱ ነው። አልፈራም። ከኔ ጋር አለ። አልፈራም። በእኔ ውስጥ አለ። አልፈራም። ጠላቴን አልሰማም። የአዲስ ኪዳን አስተሳሰብ መንፈሱና አይምሮ የተሞላ ምን አይነት ሰው መሰላችሁ? ይህ ነው በቃ አሁን ያላችሁት ነው። ይህ ልባችሁን ሲቆጣጠር ፍርሃት ሾልኮ መግባት አይችልም። የልባችሁ በር ዝግ ነው። ፍርሃት ሲመጣ ስፍራ ይቀይራል። በሽታ ይመጣል ይሄዳል። ተጽዕኖ ይመጣል ይሄዳል። ልክ ብረት እንደለበሰ ወታደር ቀስት ሲወረወር እንደማያገኘው፣ ሞት ሲመጣ እንደማያገኘው። ሃሌሉያ። ቁጥር 7 ምን አሉ መሰላችሁ? የማይፈሩበትን ምክንያት ሲናገሩ this is the key፣ ይሄ ነው ቁልፉ። የማይፈሩበትን አምላካችን መጠጊያችን ኃይላችን ነው አሉ። ነገር ግን ይህን ሲሉ በዙፋኑ ያለው ብቻ እያሉ አይደለም። በዙፋኑ ያለው አምላካችን መጠጊያችን ኃይላችን ብቻ አይደለም፣ እንደዛ እያሉ አይደለም ያሉት። ባገኘን ታላቅ መከራ ረዳታችን ነው አሉ። ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰድ አንፈራም አሉ። እና ትልቁ ቁልፍ የሆነውን ነገር ሲናገሩ ቁጥር 7 ላይ እንደዚህ አሉ፣ የሰራዊት ጌታ ከኛ ጋር ነው። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። ይኸው ከኛ ጋር ነው ሲል አብረውን ያለው። ኦ ማናቬሌ ኮታሪያ። ልክ እንደ አሕዛብ አማልክቶች በኣልን ሊጠሩ ሲፈልጉ ሰውነታቸውን እየባጠጡ እባክህ ና እንደሚሉት አይደለም። አብሯቸው ነው፣ ከነሱ ጋር ነው። በውሃ ውስጥ ባለፉ ጊዜ ከነሱ ጋር ይሆናል። እሳት ውስጥ ሲገቡ አይደለም የሚመጣው፣ እሳት ውስጥ ሳይገቡ በፊትም ከነሱ ጋር አለ። በእሳት ውስጥ ሲገቡም አብሯቸው ያልፋል። እንዳያቃጥል ያደርጋቸዋል። ወንዙ እንዳያሰጥማቸው ያደርጋቸዋል። እስቲ የያዕቆብ አምላክ ከኔ ጋር ነው በሉ። በአዲስ ኪዳን ደግሞ ኢየሱስ እንደዚህ ያለ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። እስቲ አልፈራም በሉ። የመጨረሻ እግዚአብሔር ከኔ ጋር አለ። ሁሌ ፍርሃት ሲመጣ የምትመልሱለት መልስ ይሄን ነው። ልክ ህመም ሲመጣ የሆነ ነገር ሲሰማችሁ አካውንቴ ውስጥ ብር አለ እንዴ፣ ምን ችግር አለ፣ ውጭም እየሄድኩ መታከም እችላለሁ። No፣ ይሄ mind ሲመጣባችሁ ውጭም ሄዳችሁ የማያስጥሏችሁ በሽታ አለ። ልክ የሆነ ነገር ሲመጣ ዙሪያችሁ ያለውን ነገር አትመልከቱ። ባለስልጣን ዘመድ ያላችሁ እንዴ እንትና አለች እንትና አለ። ቤታችሁ የሆነ ነገር ሊሆን ሲል፣ ልጆቻችሁ ላይ የሆነ ሰልፍ ሲነሳ፣ የሆነ ወጀብ ሲመጣ እንትናን አትመልከቷት፣ እንትናን አትመልከቱት፣ ምድር ላይ ያለውን አትመልከቱ። አይናችሁን ከፍ አድርጉ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሃሌሉያ። እንደዛ ስትሉ ይኸውላችሁ ያ የመጣው ጉልበት ሽባ ሆኖ ይሄዳል፣ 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 ይሄዳል። By the way እምነት ከእናንተ ጋር ያለውን ነገር ይገልጠዋል። ሳኦል የተቀባ አይደለም? በሳሙኤል እጅ በእግዚአብሔር ሐሳብና ፍቃድ ተቀብቷል። ምንም የሰው ሐሳብ ቢሆንም እግዚአብሔር አጽድቆታል። የእስራኤል ሕዝብ ጋር እግዚአብሔር የለም እያለ ጎልያድ ወጥቶ ሲፎክር አንገት ደፍተዋል። አለ እኮ እሱ። እሱን ታምኖ የሚወጣ ሰው ነው ያጣው። ብዙ ሰው እግዚአብሔር ከእርሱ ጋር አለ፣ በውስጡ አለ።
እምነት ነው በውስጡ ያለውን ጌታ የሚገልጠው። እምነት በውስጣችሁ ያለውን ኃይል ከእናንተ ጋር ያለው ጌታ እንዲገለጥ ያደርገዋል። አንድ ደግሞ በጣም ብላቴና የነበረ፣ ከሁሉም ከወንድሞቹ በላይ ትንሽ የነበረ፣ ከእስራኤል ሕዝብ ሁሉ ትንሽ። ለምን መሰላችሁ? ጦር ሜዳም የሄደው በጣም ትልልቅና ግዙፍ የሆነ ነው። ከነሱ ሁሉ ትንሽ የነበረ እሸት ሊያደርስ ሲሄድ አየው። የእስራኤልን ሕዝብ፣ የኪዳንን ሕዝብ፣ እግዚአብሔር አብሮት ከሱ ጋር ያለን ሕዝብ ያስፈራራል። ገባ ዳዊት መጣና ቀኝና ግራን ተመለከተ። እስራኤልን ሕዝብ ሲያይ እየፈራ ነው ያለው። ይሄ ደግሞ ወጥቶ በቃ ማን ነው ከኔ ጋር የሚጋጠም ይላል። ከነሱ ጋር አልቀላቀልም አለ። እኔ ከነሱ ጋር ፍርሃት ሰፈር አልገኝም አለ። እግዚአብሔር አብሮት ሆኖ እንደዚህ ካቀረቀረ ሰው ጋር አልገኝም አለ። እንዴ የያዕቆብ አምላክ ከኔ ጋር ነው አለ። ስለዚህ ወደ ጎልያድ ወጣና እንደዚህ አለ። ከዛ በፊት ንጉሱ ዳዊት ሊጋጠም እንደሆነ ሲሰማ ኧረ ተው አለው። ለዚያውም የእሱን ልብስ ሲያለብሰው ልብሱ ራሱ አልተመቸውም። ዳዊት ትንሽ ነው፣ ንጉስ ደግሞ ትልቅ ነው። ስለዚህ እንደ ቀድሞ ወንጭፉን ይዞ ወጣ ዳዊት። ምንድን ያለው መሰላችሁ? በራሱ ኃይል ላይ አይደለም የታመነው፣ በተገዳደርከው በእስራኤል አምላክ ስም አለ። ኦ ማቫና ኮሰሌ ባራካታያ፣ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው። ሃሌሉያ! ከጎልያድ ብርታት በላይ ከሱ ጋር ያለውን የእስራኤልን አምላክ አመነ። By the way የእስራኤል አምላክ ከዳዊት ጋር ብቻ አይደለም፣ ከሙሉ ከእስራኤል ሕዝብ ጋር አለ። ነገር ግን የእምነት ጉዳይ ነው ጎልያድ እንዲዘረር ያደረገው። ስለዚህ እመጣብሃለሁ አለውና ምን እንደሚሆን አውቋል። አንገትህን ቆርጣለሁ፣ ሰውነትህን ስጋ ደግሞ ለሰማይ ወፎች እሰጣለሁ አለ። ሳያደርገው ተናግሮ ጨረሰው። ምን አለ ብትናገሩ እናንተ ዛሬ ምን አለ ብትናገረው፣ ተራራችሁ ይፈረካከሳል። ከእናንተ ጋር ባለው ጌታ እስቲ ቀኝ እጅ ይነሳና ከኔ ጋር ባለው ጌታ በሉ። ያስጨነቀኝ ነገር ይወድቃል፣ በሽታ ይነቀላል። ሃሌሉያ!